ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ ያቀረበችውን የብድር ጥያቄን በተመለከተ የተለያዩ ውይይቶችንና ድርድሮችን ሲያደርጉ መክረማቸውን አሁንም መቀጠሉ ይታወቃል። ኢትዮጵያ የአይኤምኤፍን ድጋፍ ለማግኘት ከአሜሪካ ዶላር ጋር ሲነጻጸር በ50% ማዳከም እንደሚጠበቅባት ሲዘገብ ቆይቷል። ድርጅቱ ብዙውን ጊዜ ተለዋዋጭና በገበያ ላይ የተወሰነ የምንዛሬ ዋጋዎችን ይደግፋል። ከፍተኛ የሕዝብ ብዛት ያላት የምስራቅ አፍሪካ ሀገር በከፍተኛ የዋጋ ንረትና ስር የሰደደ የውጭ ምንዛሬ እጥረት ጋር እየታገለች ያለችውና በታህሳስ ወር ዕዳዋን መወጣት ያልቻለች ሶስተኛዋ አፍሪካዊት ሀገር ሆናለች ኢትዮጵያ። በዋሽንግተን በተካሄደው የአይኤምኤፍና የዓለም ባንክ ስብሰባ ወቅት ድርድር በመካሄድ ላይ ነው። ሆኖም ግን አሁንም ልዩነቶች አሉ ሲሉ በኢትዮጵያ የአይኤምኤፍ ሚስዮን ኃላፊ አልቫሮ ፒሪስ ቻቫሪ መናገራቸው ይታወሳል። የኢትዮጵያ የገንዘብ ሚኒስትር አህመድ ሽዴና የብሔራዊ ባንክ ገዢ ማሞ ምህረቱ ከአይኤምኤፍና ከዓለም ባንክ ከፍተኛ የስራ ኃላፊዎች ጋር በዋሽንግተን መወያየታቸውን የውጭ ጉዳይ ሚኒስትር ገልጾ ነበር። በትላንትናው ዕለት ለጋዜጠኞች መግለጫ የሰጡት የአይኤምኤፍ የኮሚኒኬሽን ዳይሬክተር ጁሊ ኮዛክ አይኤምኤፍ የባለስልጣናትን ኢኮኖሚያዊ መርሃ ግብር መደገፍ በሚችልበት መንገድ ትልቅ መሻሻል አሳይተናል። እናም በእነዚህ ውይይቶች ከባለስልጣናት ጋር በቅርበት መስራታችንን እንቀጥላለን ብለዋል።
On Ethiopia, I have just a very small update to say that an IMF mission visited.
ስለ ኢትዮጵያ የአይኤምኤፍ ተልዕኮ ከመጋቢት 19 እስከ ሚያዝያ 2 አዲስ አበባን በጎበኘበት ወቅት ባለስልጣናቱ ለፕሮግራማቸው ባቀረቡት የአይኤምኤፍ ድጋፍ ጥያቄ ላይ ውይይት አድርጓል። በሚያዝያ ወር እዚህ በዋሽንግተን በተካሄደው ስብሰባ ወቅት ውይይቶች ቀጥለው ነበር። እናም ከዚያ ጊዜ ጀምሮ በቀጠሉት ውይይቶች እየተሻሻሉ ሲሄዱ ማሻሻያዎችን ማቅረባችንን እንቀጥላለን። እኛ ማለት የምንችለው የኢኮኖሚ መርሃ ግብር እንዴት መደገፍ እንደሚችል በማረጋገጥ ረገድ ትልቅ መሻሻል አድርገናል። እናም በዚህ ውይይት ከባለስልጣናት ጋር በቅርበት መስራታችንን እንቀጥላለን።
Program, and we will continue to work closely with the authorities.
የአሜሪካው ዘሂል መጽሔት ከወራት በፊት ይዞት በወጣው ጽሑፍ ላይ የዓለም አቀፉ የገንዘብ ተቋም ለሀገሪቷ የሚሰጠውን ብድር ከመፍቀዱ በፊት እንደ ቅድመ ሁኔታ የጠቅላይ ሚኒስትር አብይ አህመድ መንግስት ማሻሻያዎችን እንዲወስድ ማድረግ አለበት ሲል አስነብቦ ነበር። ሀገሪቱ ካለፈችበትና ካሳለፈቻቸው ሁኔታዎች በመነሳት ኢትዮጵያ ብድር እንደጠየቀች ይገልጻል። ነገር ግን በዚህ ሂደት ላይ ገንዘብ ብቻ ሳይሆን የበለጠ ነገር እንዳለ መረዳት በጣም አስፈላጊ እንደሆነም ያነሳል። እንደ አማራ ክልል ባሉ ግጭት እየተካሄደ ባሉባቸው አካባቢዎች በሚደርሰው ጥቃት የአይኤምኤፍ ድርድር አካል ሊሆን እንደሚችል ሀሳቡን ገልጿል። ጽሁፉ ሲቀጥል አይኤምኤፍ ለኢትዮጵያ ማንኛውንም ብድር ቅድመ ሁኔታዎችን ማስቀመጥ መቻል አለበት። ምዕራባውያን በቢሊዮን የሚቆጠር ዶላር ብድር ውስጥ ያለው ትርጉም ፖሊሲ አውጪዎች ጫና ካሳደሩ ብቻ ነው። ይህ ሁኔታም በመጨረሻ በአፍሪካ በህዝብ ብዛት ሁለተኛ ላይ በምትገኘው ሀገር ለዓመታት የዘለቀውን ጦርነት የሚያስቆምና መሰረታዊ የሰብአዊ መብቶችን የሚያድስ ነው። ከዚህ ቀደም የምጣኔ ሀብት ባለሙያው አጥላው አለሙ አሻም የዓለም አቀፉ የገንዘብ ተቋም አይኤምኤፍ የብድር ጥያቄውን ለመፍቀድ እንደ ቅድመ ሁኔታ ሊያስቀምጧቸው የሚችሏቸው ሀሳቦች ምን ሊሆኑ ይችላሉ በሚል ለተነሳላቸው ጥያቄ ተከታዩን ምላሽ ሰጥተው ነበር።
ጊዜ devalue ነው የሚሉት፣ ሁልጊዜ privatize ነው የሚሉት። በተለይ service sector ኡን privatize አድርጉ ነው የሚሉት። ማለት ባንኮችን፣ ኢንሹራንሶችን፣ ቴሌን እንደዚህ እንደዚህ የመሳሰሉትን ትራንስፖርት ድርጅቶችን እንደዚህ privatize የሚለው ነገር ቋሚ እንትን ነው፣ ሁልጊዜ የምንሰማው ነገር ነው።
ባለሙያውና መጽሔቱ ከዚህ ቀደም ካለው ልምድ በመነሳት እንደ ቅድመ ሁኔታ ሊነሱ ይችላሉ ያሏቸውን ሀሳቦች ቢያነሱም የአይኤምኤፍ የኮሚኒኬሽን ዳይሬክተር በመግለጫቸው መሻሻሎች መኖራቸውን ከመግለጽ ባለፈ በጉዳዩ ላይ ዝርዝር ሁኔታዎችን ከመግለጽ ተቆጥበዋል።